ሰላም ተመልካቾቻችን፣ እንዴት አላችሁ? ዛሬ ዘጠነኛው የለዛ ሽልማት ይካሄዳል። እዚህ ሂልተን ሆቴል የሚካሄደውን የለዛ ሽልማት ወደ እናንተ ለማድረስ የኢቢኤስ ቴሌቪዥን ጓዙን ጠቅልሎ መጥቷል።
እውነት ነው። እንግዲህ የኢቢኤስ ቴሌቪዥን ለተከታታይ ዓመታት የለዛን ሽልማት ወደ ተመልካች ሲያደርስ ቆይቷል ማለት ነው። የለዛ ሽልማት እንግዲህ ከደቂቃዎች በኋላ የዘጠነኛው ዙር ይጀመራል። ከዛ በፊት ግን እንግዲህ በቀይ ምንጣፉ አማካኝነት የኪነ ጥበብ መንደር ሰዎች ወደ አዳራሽ እየገቡ ነው የሚገኙት። የለዛ ሽልማት እንግዲህ በ2003 ዓመተ ምህረት የተጀመረ ነው። የኪነ ጥበቡን መንደር ለማበረታታት፣ እውቅና ለመስጠትና እናመሰግናለን ለማለትም እውነት ነው።
በአምስት ዘርፎች።
በአምስት ዘርፎች የተጀመረ የሽልማት መድረክ ነው። ከዛ በኋላ ደግሞ አሳድጓል።
ሄዶ ሄዶ በየዓመቱ አዳዲስ የሽልማት ዘርፎችን እየጨመረ የነበረ አሁን 12ኛ ላይ ደርሷል። በዚህ ዓመት የተከታታይ ቴሌቪዥን ፊልም ተዋናይና ተዋናይት አዲስ ዘርፍ ተጨምሯል። የህይወት ዘመን ተሸላሚውን ጨምሮ።
አዎ፣ በአጠቃላይ 12 ዘርፎች ናቸው እንግዲህ በዛሬ ሽልማትና እውቅና የሚሰጣቸው ማለት ነው። 11ዱ ዘርፍ ላይ አድማጭ ተመልካች የኔ ምርጥ አልበም፣ የኔ ምርጥ ፊልምና ሌሎችንም 11ዱን ዘርፎች ሲመርጥ ቆይቷል ማለት ነው። አንዱ ብቻ ነው እንግዲህ ለአድማጭ ተመልካች ያልቀረበው፣ የህይወት ዘመን ተሸላሚ ነው። በነገራችን ላይ የዛሬ የህይወት ዘመን ተሸላሚ ከሙዚቃው መንደር ነው፣ ግን ማን እንደሆነ አሁን አንናገርም። በኋላ የምናውቅ ነው የሚሆነው።
ማን እንደሆነ እናገራለሁ። ሌላው እንግዲህ በዚህ በዛሬው በሚሸለሙ ተሸላሚዎች ላይ በፕሮግራሙ ላይ የሚቀርብ በጣም ብዙ ነገር አለ። የሙዚቃ ዝግጅት አለ። ኮሜዲያኖችም እንደዚሁ መድረኩን ያደምቁታል። ፕሮግራሙ ላይ እንደዚሁ የሚሸለሙ በዘርፉ የተመረጡ ተሸላሚዎችን ደግሞ እኛ ከመድረክ ጀርባ ሆነን እንጠብቃቸዋለን።
ከዛ በፊትም አለን። ከዛ በፊት ደግሞ በቀይ ምንጣፍ ከገቡ በኋላ ስሜታቸው ምን ይመስላል፣ እጩነታቸው እስከ እንዴት ነው፣ ምንስ ይጠብቃሉ? ከዛ ባለፈ ደግሞ ቆየት ያሉ ነባር የኪነ ጥበብ ባለሙያዎችን ደግሞ ስለዚህ መድረክ እንጠይቃቸዋለን። ከዛ ደግሞ ከሙዚቃው ማለትም ፕሮግራሙ ከሚካሄድበት ላይ ደግሞ የአጠቃላይ ቀጥታ እናቀርባለን። ከሙዚቃው መንደር ዘሩባቤልና ቸሊና ያቀርባሉ።
ከኮሜዲያን ደግሞ
ደረጃ ኃይሌና
ደረጃ አሉ። ምንም ነገር አይቀርባችሁም። እንዲሁም እኛ ከምናየው በላይ ነው እነሱ የሚያዩት። ከኛ ጋር ከሆናችሁ አዳዲስ በለዛ ሽልማት ላይ ያሉ መረጃዎችን ትሰማላችሁ። የኪነ ጥበብ ሰዎችን የሚሰማቸውን እነግራቸዋለን። የትም እንዳትሄዱ።
የለዛ ሽልማት እንግዲህ ከደቂቃዎች በኋላ ይጀመራል። ከዛ በፊት ግን እንደው የኪነ ጥበብ መንደር ሰዎች ምን አይነት ስሜት አላቸው እያልን እየጠየቅን ነው። በዚህ ዓመት የለዛ ሽልማት ላይ ከረዥም ዓመት በኋላ ወደ ሀገራቸው የመጡ የኪነ ጥበብ መንደር ሰዎች አሉ ማለት ነው። ከነዛ መካከል ከሙዚቃው ዓለም አንድ ሰው አጠገቤ ይገኛል ማለት ነው። ይህ ሰው እንግዲህ ወደ በኋላ ላይ የትኛውን ዘርፍ እንደሚሸልም ባናቅም ግን ከሸላሚዎቹ መካከል አንዱ የሆኑ ነው። ጋሼ ኤልያስ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንዴት አገኘኸው የሙዚቃውን መንደር? እንዴት ነበር ከአመታት በኋላ ተመልሰህ ስትመጣ?
በእውነት በጣም ለመግለጽ በሚከብደኝ ሁኔታ በጣም ደስ ይላል። እኔ ወጣት ድምፃዊ ዘፋኝ ሆኜ በወጣሁበት ዘመን እንደዚህ አይነት ነገር አልነበረም። በእውነት በአሜሪካ ደረጃ፣ በሆሊውድ ደረጃ የሚታይ አይነት ነው እና በጣም ደስ ይላል።
በርካቶችን እንግዲህ እዚህ ሰብሰብ ብለው እያገኘሃቸው ነው የሚገኙትና በእናንተ ዘመን እንዴት ነበር? እንዲህ አይነት የሽልማት መድረኮች ነበሩ?
መቼም ኑሮውም አያውቁም፣ አልነበሩም። I think የተጀመረውም በቅርብ ይመስለኛል። ይሄ ልዩ information የለኝም፣ ግን በጣም የሚያምርና ደስ የሚል ሁልጊዜ እንደው እንዲህ አይነት ነገር መኖሩ በጣም ያስደስተኛል። በጣም።
እንደው ምን ነገር ይጠቅማል? እንግዲህ በርካታ አዳዲስ ድምፃውያን አሉ፣ አዳዲስ የኪነ ጥበብ ባለሙያዎች አሉና እንዲህ አይነት መድረኮች እንደው ምን ጠቀሜታ አለው? በእኛ ጊዜ ቢኖርስ ምን ይጠቅመን ነበር ትለናለህ?
Well፣ እንግዲህ ጊዜና ሁኔታዎችን ጠብቆ ነው ምንም ነገር የሚመጣው። በዚህ ጊዜ መጥቷል፣ ጥሩ ነው። በእኛ ጊዜም በዘመኑ የነበረው ነገር ሁሉ ጥሩ ነው። በዛ መንገድ ነው የምንመለከተው።
እንደው ጠቅለል አድርገህ በመጨረሻ ምን ትለናለህ? እንደው ስለዚህ ፕሮግራም ምን ትጠብቃለህ?
ይሄ ፕሮግራም እጅጉን በጣም ደስ የሚል፣ ለእኔ በጣም surprise የሆንኩበት፣ በተለይ ደግሞ ጋብዘው በክብር ሲያመጡኝ ለሙያችን ሕዝባችንም ሆነ ሌላው ህብረተሰብ ምን ያህል የተለየ ግምት እንደሰጠ የተሰማኝ ጊዜ ነው። በጣም ምስጋናዬም ከፍ ያለ ነው ለዝግጅቱ ኮሚቴ፣ ለሁሉም።
ጋሽ ኤልያስ እጅግ አድርገን እናመሰግናለን። መልካም ቆይታ ይሆንልህ። እሺ።
ቼሊ ደህና ነሽ?
እግዚአብሔር ይመስገን።
እንዴት ነው ስሜቱ?
ደስ ይላል። በጣም በጣም አሪፍ ነው።
በሶስት ዘርፍ ነው የታጨሽው?
አራት መሰለኝ።
አራት ነው እንዴ? ኦ ይቅርታ ይቅርታ ይቅርታ። እንዴት ነው በየትኛው የምታሸንፍ ይመስልሻል?
የእውነት አላውቅም፣ የእውነት አላውቅም።
ግን በአንዱ
ዛሬ በጣም ሌላው ደስ ያለኝ ነገር perform ም ስለማደርግ so ሙዚቀኞች ባሉበት እንደገና በቀጥታ ስርጭት ይተላለፋል። ስለዚህ
አሁንም በቀጥታ ነው ባይዘው እየታየሽ ያለሽ።
Okay እሺ። ሰላም።
እንዴት ነው ልብሽ መምታት አልጀመረም?
አይገርምም? የሆነ ቤቴ ያለው አይነት ስሜት ውስጥ ነኝ ያለሁት፣ ግን በጣም ደስ የሚል አይ ይሄ ለሁሉም ዝግጁ መሆን፣ ለሁሉም ዝግጁ ነኝ። Because already እኔ ስራዬን አጠናቅቄ አቅርቤ ሰው ጋር ከመጣው feedback ም እኔም ከተሰማኝ ጓደኞቼም የስራ ባልደረቦቼም ከተሰማቸው ስሜት በመነሳት already ደስተኛ ነበርኩኝ። ስለዚህ በሁሉም አይነት መንገድ እኔ ደስተኛ ነኝ ዛሬ።
ብታሸንፊም ባታሸንፊም?
Already አሸንፊያለሁ። እንደገናም ላሸንፍ እችላለሁ። እንደዛ ነው።
እንዴት ነው ያው የመጀመሪያ ስራሽ ነው፣ በጣም ተወዶልሻል። ከዚህ በኋላ እንዴት ነው ያለሽ መነሳሳት? በተለይ ሽልማት ላይ ደግሞ ስትመጪ መነሳሳት ይጨምራል ብዬ አስባለሁ እና ምን ይመስላል?
ሽልማት ምንድን ነው? ስራህን አንድ ሰው ያው እንደተከበረልህ የሚገለጽበት መንገድ ነው እና በጣም ደስ ይላል። ደስ የሚል ስሜት አለው። Rewarding ነው። በጣም ደስ የሚል ስሜት አለው። ከዛ በተረፈ ደግሞ እኔ already አሁን ሌሎች ፕሮጀክቶችም እየተዘጋጀሁኝ ነው ከእግዚአብሔር ፍቃድ ጋር።
ሌሎች ፕሮጀክቶች ከሙዚቃ ውጭ ነው?
No፣ አይ ሙዚቃ ውስጥ ግን በተለያየ አይነት መልኩ ከተለያየ አይነት ፕሮጀክት ጋር አብሬ እየሰራሁኝ ነው እና በብዙ መንገድ እንግዲህ ከህዝብ ጋር አገናኛለሁ።
በ12ቱ አይተሽ እንጠብቅሻለን። መልካም እድል። በኋላ እንገናኛለን። እሺ ቼሊ።
አሁን ደግሞ አጠገቤ ተዋናይት ትገኛለች። ተዋናይት ሸዊት ከበደ፣ እንኳን ደህና መጣሽ። በመጀመሪያ
እንኳን ደህና ቆያችሁን። እንኳን አብሮ ደስ አለን። እውነት ነው። እንኳን አብሮ ደስ አለን።
እጩ ነሽ እንግዲህ ዛሬ ውሃና ወርቅ ፊልም ላይ እጩ ሆነሽ ቀርበሻል። ስሜቱ ምን ይመስላል? ምን ትጠብቂያለሽ?
ስሜቱን መግለጽ በጣም ያቅታል። ተደጋጋሚ ተናግሬያለሁ። መታጨት መሸለም ነው። ሁሌ የምምላት አባባል ነው። ታጭተን ብዙዎች ታጭተናል። ከብዙሃኑ ደግሞ የተወሰነው ቀርቷል። በጣም ደስተኛ ነኝ በዚህ በጣም ማለት ነው። እንደተሸለምኩ ነው የማስበው። ተሸለምን፣ በቃ ስድስታችንም ተሸልመናል። በጣም ደስ ብሎኝ ወደ ስድስታችንም ስለተሸለምን ዛሬ አሁን የሽልማት ስነ ስርዓቴን እያየሁ ነው ያለሁት እንጂ ዋንጫ ለምን አልተሰጠኝም አለን ተሸልሜያለሁ።
መልካም እድል እንግዲህ ብዬ በድጋሚ ነው ምለው፣ ሌላ ምንም ምለው ነገር የለም። አምሮብሻል፣ ሜካፕሽም ልብስሽም በጣም ነው የሚያምረውና እንዲህ አይነት ሽልማቶች ላይ ከቅርብ ጊዜያት ወዲህ ተጨንቀንና አምሮብን እየመጣን ነው የምንገኘው። የፋሽን ኢንዱስትሪውን፣ ሜካፑን፣ ልብሱን አጠቃላይ ይደግፈዋል ብዬ አስባለሁ። ያንቺ አስተያየት ምን ይመስላል?
በጣም ነው ደስ የሚለው እውነት ለመናገር። ብዙዎቹም ደግሞ ለዚህ ቀን specially ደምቀው ነው። ሁሉም የራሱ ዲዛይነር አለው የራሱ። ለምሳሌ አሁን እኔን ያሳመረችኝ ሜላት ነች፣ ሜላት ናት። ይሄ ልብስ ደግሞ እንደዚህ ያሳመረኝ መሌ ዲዛይን ነው እና ሁሉም እንደየአቅሙ support እያደረገን ነው ያለው በየቦታው።
ተመልካቾቻችን፣ እዚህ የዘጠነኛው የለዛ የሽልማት ፕሮግራም ላይ የሚመጡ የሙዚቃ እና የኪነ ጥበብ ባለሙያዎችን ማነጋገራችንን ቀጥለናል። ቅድም ከሸላሚዎቹ ውስጥ ሰብለ ኤልያስ ተባባል እናናገርላችሁ ነበር። አሁን ደግሞ ከሴቶቹ መሀል አንዷን መርጬ እኔ ላናገርላችሁ ነው። ሀመልማል አለች እዚህ። ሀመልማል እንዴት ነሽ? ነይ እዚህ ጋር። ሰላም ነው? አምሮብሻል። Wow። እሺ።
የኮንሶ ልብስ ነው። በጣም ስለ ጊዜ ስላልነበረኝ የኮንሶ በጣም ግን አያምርም?
በነገራችን ላይ እንደዚህ አይነት ሽልማቶች ለኪነ ጥበብ ባለሙያዎቹ ከሚሰጡት እውቅና ባሻገር አዳዲስ ልብሶች፣ አዳዲስ ዲዛይኖች የሀገራችንን ባህል የሚተዋወቁባቸው ናቸው አይደል?
በጣም። Normally እኔ ሳራ መሀመድ ነች የምትሰራልኝ Next Design። ዛሬ ግን የኮንሶ ልብስ ስለነበረኝ ያምራል አይደል?
አዎ። ሸላሚ ነሽ ዛሬ
ተብሏል።
አዎ። እንዴት ነው መሸለም፣ የኪነ ጥበብ ባለሙያዎችን መሸለም ምን አይነት ስሜት ይሰጣል?
ደስ ይላል ነው። ትሸልማለህ ትሸለማለህ። So chance ኡ ባለ ጊዜ ደግሞ እንደዚህ አይነት opportunity ሲመጣ art ኡን ማበረታታት፣ አዘጋጁን ማበረታታት ግድ ይላል። ለዛ ነው።
አዎ፣ እንግዲህ በእናንተ ጊዜ በጣም በኪነ ጥበብ ዘርፍ ላይ ብዙ አመት ቆይታችኋል። እንደዚህ አይነት ሽልማት ፕሮግራሞች ብዙም አይታዩም ነበር ይመስለኛል። አሁን በደንብ እየወጡ እየጎሉ ነው የመጡት። እንደዚህ አይነት ሽልማቶች የኪነ ጥበብ ባለሙያዎችን ከማበረታታት አንጻር ምን አይነት ጥቅም አለ?
በጣም ጥሩ ነው። መጀመሩ ራሱ በጣም ጥሩ ነው። ለምን of course ስህተት ሊኖር ይችላል ምናምን፣ ግን ምንም perfect ነገር የለም እዚህ ዓለም ላይ። So somebody መጀመሩ ለሌላው ደግሞ እንዲቀጥል ያደርጋል፣ አርቲስቱን ያበረታታል። የሚቀጥለው አመት ደግሞ እኔም እሸለማለሁ ብሎ competition ሲኖር ሰውም ይጠቀማል። So በጣም ጥሩ ነው።
መልካም ጊዜ እንዲሆንልሽ እመኛለሁ። በቃ እንገናኛለን በኋላ። Thank you። እሺ ተመልካቾቻችን፣ አሁንም እንቀጥላለን። ከኛ ጋር ሁኑ።
በዛሬው ዘጠነኛው የለዛ ሽልማት እንግዲህ አዳዲስ ድምፃውያን አዳዲስ አልበሞቻቸውን ይዘው የመጡ በርካታ ድምፃውያን አሉ። እንግዲህ እነዚህ ድምፃውያን በሁለት ዘርፍ በሶስት ዘርፍ እጩ የሆኑም አሉ ማለት ነው። በሶስት ዘርፍ እጩ የሆነና በዚህ በ2011 ላይ ኮርማ የተሰኘ አልበሙን ያወጣው ድምፃዊ አጠገቤ ይገኛል። እንኳን ደህና መጣ ዝጊ።
እንኳን ሰላም ቆያችሁ።
እንዴት ነው ዛሬ እንግዲህ በሶስት ዘርፍ እጩ ሆነሃል?
ያው ደስ ይላል፣ ደስ ይላል፣ አሪፍ ነው፣ ደስ ይላል። ያው የሚሰራ ሰው እንዲህ ሲበረታታና እንደዚህ አይነት ፕሮግራም ሲዘጋጅ በጣም ደስ ይላል።
እንግዲህ ከሶስቱ ዘርፍ በአንደኛው በአመቱ ምርጥ ዘፈን ውስጥ ከአልበምህ ኮርማ አልበም ውስጥ ሁለቱ ሙዚቃ በእጩ ነው፣ ሰርካለሜና ጉርም ሰማይ ካልተሳሳትኩ ይመስለኛልና እንግዲህ ከሶስቱ ውስጥ የትኛው ላይ እንደው በደንብ አሸንፋለሁ ወይም የትኛው የኔ ነው ብለህ ታስባለህ?
እኔ ያው ሶስቱም የኔ ቢሆን ጥሩ ነው። የኔ ብቻ ሳይሆን አብሮኝ የሰሩ ጓደኞቼ ሙሉ አልበሙ ላይ የተሳተፉ እነ ሚካኤል ኃይሉ፣ እነ ወንደሰን ይሁብ፣ ሄኖክ ሙዲን፣ ናትናኤል ግርማቸው፣ አንተነህ ወራሽ ብዙ ናቸው እና በሶስቱም ብንበላ ደስ ይለኛል።
እንደ መጀመሪያ አልበምን ነው እንግዲህ ኮርማ አይደለም። እንግዲህ በቀጣይ ሌሎችንም ስራዎች ታቀርባለህ ብዬ አስባለሁ ነው እና ይሄ ሽልማት እንደው ምን ይጠቅመኛል፣ እንዴት ያበረታታኛል ብለህ ታስባለህ?
አዎ፣ ይህን ሽልማት እኔ የወደድኩትና የደገፍኩበትም ምክንያት ምንድነው፣ like ህዝብ ጋር መድረስ ያለባቸውን ዘፈኖች፣ አንዳንዴ ዘፈኖች ትንሽ ራቅ ራቅ የሚሉ ዘፈኖች ይኖራሉ። አሁን የኔ ዘፈኖች አልበሙ ላይ ያሉት በጣም መሰማት ያለባቸው ዘፈኖች አሉ እና እነዛን ዘፈኖች ተሰምቶ በዚህ ደረጃ እዚህ ስድስት ውስጥ መግባት ራሱ በጣም ትልቅ ነገር ነው። ሁለተኛ ደግሞ ለዚህም ፕሮግራም ብቻም ሳይሆን ለአፍሪካ ብሎም ለዓለም የምንወዳደርበትን energy ነው የሚሆነኝ ለኔ ማለት ነው። ለኔም ብቻም ሳይሆን አብረው ለሚሰሩ ለስራ ባልደረቦች።
ጥሩ፣ እናመሰግናለን ዚኪ። መልካም እድል። እንግዲህ ከሽልማት በኋላ ድጋሚ እንገናኛለን ብዬ አስባለሁ። መልካም እድል ይሁን።
እሺ፣ መልካም።
አሁን ደግሞ ይዤላችሁ የመጣሁት በዚህ በለዛ award ላይ፣ የለዛ ሽልማት ላይ ለመጀመሪያ ጊዜ በመሪ ተዋናይነት ዘርፍ የታጨ ቸርነት የተሰኘ አዲስ ተዋናይ ነው። እንዴት ነህ ቸርነት?
ሰላም ነው።
ምንድን ነው የተሰማ?
ጥሩ ነው ያለው ነገር፣ አሪፍ ነው፣ እግዚአብሔር ይመስገን።
ዘመን የተሰኘ ነው አይደል የታጨህበት ፊልም?
አዎ፣ ዘመኔ ነው።
እንዴት ነበረ አሁን እንደ አዲስ መታጨቱ፣ በለዛ ላይ ለመጀመሪያ ጊዜ በምርጥ ተዋናይነት፣ በአመቱ ፊልም ምርጥ ተዋናይነት በመታጨት የሚሰጠው ስሜት ምንድን ነው? አንተን ከማበረታታት አንጻር።
አዎ፣ በጣም አሪፍ ነው። እኔ በጣም ከማደንቃቸው ከምወዳቸው actor ኦች ጋር እንግዲህ ከኔ ጋር የታጩት በጣም ትልልቅ actor ኦች ናቸውና ከነሱ ጋር መታጨት ደስ ይላል።
የምታሸንፍ
አሪፍ ነው። እኔ አላቅም እንግዲህ የህዝብ ድምጽ ነው አይደለ? የህዝብ ድምጽ የዳኞችም ድምጽ ነው። እኔ ያው ጥሩ ሰርቻለሁ ብያለሁ። ህዝቡ ደግሞ የተሰማውን ያየን የወደደውን ይመርጣል። እንግዲህ የሚሆነውን በጸጋ እቀበላለሁ። እንዴ
ግን ያው ከዚህ በኋላ አንድ ሁለት ሶስት ፊልሞችን ሰርተሃል። አዳዲስ ፊልሞችንም የመጨመር ስሜቱ በደንብ እየጎለበተ ነው ያለ ይመስለኛል።
አዎ፣ እንደውም እኔ ሽልማቴ ብዬ የማስበው ያን ነው። ይሄን ስራ ከሰራው በኋላ ብዙ script ኦች መጥተዋል ወደ እኔ። አሁንም ደግሞ አሁን ጥቅምት 20 የሚመረቅ ፊልም አለ ኪያ የሚል፣ እሱ አሁን ከዚህ የተሻለ ነው ብዬ አስባለሁ። ቀጣይም እንገናኛለን ብዬ አስባለሁ። አዎ፣ በሱም እንገናኛለን ብዬ አስባለሁ። ያኔ ነው የተሸለምኩት ከነዚህ ትልልቅ actor ኦች ጋር እጩ ስሆን ያኔ ነው ለኔ ሽልማቴ። አሁን የሚመጣው ነገር ደግሞ ተጨማሪ ነገር ነው ማለት ነው።
በጣም ጥሩ ቸርነት፣ መልካም እድል። እሺ።
በዘጠነኛው የለዛ ሽልማት በዚህ ዓመት ሁለት ዘርፎች ተጨምረዋል። ከነዚህም መካከል ተከታታይ የቴሌቪዥን ፊልም ተዋናይና ተዋናይት ተጨምረዋል ማለት ነው። በዚህ ዘርፍ ደግሞ እንግዲህ በርካታ የተከታታይ ፊልም ላይ ተሳታፊ ከሆኑ ተዋናዮች አሉ ማለት ነው። አጠገቤ አንድ ተዋናይ አለ። ከፋና ቴሌቪዥን ወደ እናንተ ከሚደርሱ ተከታታይ ፊልሞች መካከል ዘጠነኛው ሺህ ላይ የሚተውን ነው። እንግዲህ እሱ እጩ ነው። ልጋብዝ እስኪ ወደ መድረክ። እንኳን ደህና መጣ። እንኳን ደስ አለህ እጩ ስለሆንክ። በመጀመሪያ ስሜቱ እንዴት ነው? ምን ትጠብቃለህ?
ስሜቱ በጣም ደስ ይላል። እንደምታዩ ድባቡም በጣም ደስ ይላል። በጣም ትላልቅ ሰዎች ያሉበት ምናምን እዚህ ቦታ ላይ መገኘት በራሱ አሪፍ ነገር ነው በጣም። የውድድሩን በተመለከተ ያው ስድስት ውስጥ finalist ኦች ውስጥ አንዱ ነኝ። ያ ደግሞ ለእኔ የመጨረሻው ሽልማት ነው ብዬ ነው ማምነው። ምክንያቱም በጣም ትላልቆች ናቸው እንደምታያቸው። ስለዚህ እዚህ ደረጃ ላይ ከነሱ ጋር መወዳደሬ ለእኔ እሱ ነው ሽልማት ብዬ ማስበው።
ሽልማቱን ወስዳለሁ ብለህ ታስባለህ? እንዴት ነው?
አይ፣ እኔ already ወስጄዋለሁ ማለት በቃ እዚህ ስድስት ውስጥ መግባቴ ካሉት ደግሞ ከኔ ጋር ከሚወዳደሩት አንጻር ሳየው ደግሞ በቃ እኔ አሸንፌያለሁ ባይ ነኝ።
ምን አይነት ጠቀሜታ አለው? እንግዲህ እንደዚህ አይነት ሽልማቶች እየተበራከቱ ነው የሚመጡት። በተለይ ደግሞ ከቅርብ ዓመታት ወዲህ በርካታ የቴሌቪዥን ጣቢያዎች ተከታታይ ፊልሞችንም እያበረታቱ ነውና የሚገኙት። እንደው ምን አይነት ጠቀሜታ አለው ብለህ ታስባለህ?
አይ፣ በጣም ትልቅ ጠቀሜታ አለው። ምክንያቱም አሁን ለሙያሽ ስትይ እየሰራሽ ነው። ስራው ተቀባይነት እንዲያገኝ ሰው እንዲያየው ብለሽ ትሰሪያለሽ። ከዛ ደግሞ ሌላ ደግሞ አንድ ተጨማሪ ነገር ውድድሮችን ቢያሸንፍ የሚል ስሜት ደግሞ ትፈጥሪያለሽ። እንትን ላይ የሚወዳደር ፊልም ደግሞ ልስራ ትያለሽ፣ ከነዛ በተጨማሪ ማለት ነው። ስለዚህ የፉክክሩ መንፈስ ስለሚጨምረው በፉክክር ውስጥ ደግሞ አሪፍ ነገሮች ስለሚወጡ በጣም አሪፍ ጥቅም አለው ብዬ አስባለሁ።
እሺ፣ እናመሰግናለን። እንግዲህ ከሽልማት በኋላ ተመልሰን እንገናኛለን ተሸላሚ ከሆንኩ ብለን እናስባለን።
እሺ፣ አመሰግናለሁ።
የለዛ ሽልማት እጩ ከሆኑት መካከል አጠገቤ ጎሳዬ ተስፋዬ ይገኛል። እንኳን ደህና መጣ ጎስሽ።
እንኳን ደህና ቆያችሁ።
ዛሬ እንግዲህ በሶስት ዘርፎች ይመስለኛል ካልተሳሳትኩ እጩ የሆንከውና በመጀመሪያ እንኳን ደስ አለህ ብያለሁ። እንደው ምን ትጠብቃለህ?
እግዚአብሔር የተመሰገነ ይሁን። ዋናው ቁም ነገር ለዚህ መድረሳችን ነው። ትልቁ ነገር እሱ ነው። እግዚአብሔር እንኳን በሰላምና በጤና ለዚህ ያደረሰን ማለት እፈልጋለሁኝ። እንግዲህ ያው ያለውን ሂደት አብረን እናያለን።
መልካም፣ እንግዲህ ዛሬ የዘጠነኛ ጊዜ ነው የለዛ ሽልማት እየተዘጋጀ ያለው። ከዛም በተጨማሪ ሌሎች የሽልማት መድረኮችም እየተዘጋጁ ነው የሚገኙት። እንዲህ አይነት የሽልማት መድረኮች መኖራቸው እንደው ምን ይጠቅመናል ብለህ ታስባለህ?
በጣም ትልቅ ነገር ነው የሚጠቅመን። በጣም በጣም። በዚህ አጋጣሚ የለዛ ሾውን እንግዲህ የዘጠነኛ ዓመቱን አስመልክቶ እንኳን ደስ አላችሁ ማለት እፈልጋለሁ እናንተን። ይህ ትልቅ ጅምር ብቻ ሳይሆን እንግዲህ ትልቅ ሂደት ነው ብዬ ነው የምናገረው። በጣም ቆንጆ ነው። ይሄ አርቲስቱን ነገ ከነገ ወዲያ የሚመጡትን አዳዲስ አርቲስቶችን የሚያነቃቃና ይበል የሚያሰኝ ነገር ነው። እንዲያውም በዚህ አጋጣሚ ከ copyright ኡ ጋር በተያያዘ ብዙ ነገር ማለት እፈልግ ነበረ እና የለዛ Show Award ን የመሳሰሉ ትልቅ ለአርቲስቶች recognition የሚሰጡን ሁሉ በ copyright ጉዳይ ላይ የተዳከሙትን ሰዎች፣ የተዳከሙትን አካላት ትምህርት ይሰጣሉ ብዬ አስባለሁኝ። ይህ ትልቅ ማነቃቂያ ነው ብዬ አስባለሁኝ። At same time
አምሮብሃል በነገራችን ላይ። እና እንዲህ አይነት ሽልማቶች ላይ አሁን አሁን ተሸላሚዎችም ታዳሚዎችም እያማረባቸው እየዘነጡ ነው የሚመጡት። እንደው የፋሽን ኢንዱስትሪው ምን ያህል እያበረታታው ነው ይሄ ሽልማት?
ያው እንዳየሽኝ ነው። ቆንጆ ነው። በጣም አሪፍ ነው። በጣም ቆንጆ ነው። በብዙ ዘርፍ በተለይ ያው እንግዲህ ፋሽንም ስትይ ሁሉ ነገር artistic ነው። Artistic እንደመሆኑ መጠን ደግሞ ሁሉም ነገር ያው ወደሚያበረታታ ስሜት ነው እየሄደ ያለው ብዬ ነው የማስበው። ይበል የሚያሰኝ ነው። በጣም ያኮራ ነው። ቆንጆ ነው። በጣም ደስ ብሎኛል። በነገራችን ላይ እኔ ያው ብዙ ጊዜ እንዲህ አይነት event ኦች ላይ የመገኘቱ አጋጣሚ ያው የለኝም፣ አጋጣሚ ሆኖ እና በጣም ድባቡ ደስ ይላል። በጣም ቆንጆ ድባብ ነው ያለው።
እሺ ቦስሽ፣ እንግዲህ ስለመጣ ስላገኘን ደስ ብሎናል። መልካም እድል፣ በድጋሚ አሸንፈ ለመገናኘት ያብቃን እንላለን። መልካም እድል።
አመሰግናለሁ። Thank you።
እናመሰግናለን። ተመልካቾቻችን፣ ቆይታችን አሁንም እንደቀጠለ ነው። ሌሎች የኪነ ጥበብ ታዳሚያንን ወደ እናንተ እያደረስን አሁንም ቆይታችንን ከእናንተ ጋር እናደርጋለን። የለዛ ሽልማት ቆይታችን አሁንም እንደቀጠለ ነው። ተመልካቾቻችን፣ አጠገቤ ቲጂ ትገኛለች። ቲጂ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እንዴት ነው እንግዲህ የለዛ ሽልማት ሊጀመር ነው። እንደው ምን ትጠብቂያለሽ? እንዴት ነው ዝግጅቱ? እንዴት እያየሽ ነው ከመግቢያው?
ዝግጅት አሁን የሚታየው ነገር በጣም ደስ ይላል። ማለት በአካል ማየት የምፈልጋቸውን ሰዎች፣ የምናፍቃቸውን ሰዎች እያገኘኋቸው ነው እና ደስ የሚል የአርቲስቶች ስብስብና አርቲስቶች የሚገናኙበት ቀን ሆኖ አግኝቼዋለሁ። እስከሚጀመር ድረስ ልቤ ትው ትው እያለ ነው። በጣም ጨንቆኛል፣ ደስ ብሎኛል በጣም ማለት ነው።
ጥሩ። እነዚህ ሽልማቶች እንግዲህ በርከት እያሉ ነው የሚገኙት። እነዚህ ሽልማቶች አይነቶች ደግሞ እየተዘጋጁ እየበረከቱ በመጡ ቁጥር የኪነ ጥበብ መንደሩን ያበረታታሉ። ከዛም ባለፈ ደግሞ የፋሽን ኢንዱስትሪንም ያበረታታሉ ብዬ አስባለሁ። አንቺም አምሮብሻል። እንደው የፋሽን ኢንዱስትሪውን እስኪ እንዴት ይደግፈዋል ብለሽ ታስቢያለሽ?
Art ና ፋሽን የተደጋገፉ ናቸው። አንዱ ለአንዱ መጋቢ ነው፣ አንዱ ለአንዱ መጋቢ ነው። ስለዚህ ፋሽኖችን በታዋቂ ሰዎች ማስተዋወቅ ይቻላል። ያውም የሀገርሽን ልብስ በሀገርሽ ታዋቂ ሰዎች ለብሰሽ ስታዩ ሌሎች ሰዎችን እንዲያነሳሳ ያደርጋል። በራስ መተማመናችን፣ የራስ መውደዳችን እየጨመረልን ይመጣል። ስለዚህ የኢትዮጵያን ባህል ለማስተዋወቅ የመጀመሪያው መሪ መሆን ያለበትም በታዋቂ ሰዎች ሲለበስ ሲታይ ሌሎችንም ያነሳሳል። ስለዚህ art ኡና ፋሽኑ አንድ ላይ ጎን ለጎን የተያያዙ ናቸው ማለት ነው። ኪነ ጥበቡትም አብሮ ነው። ምክንያቱም ኪነ ጥበብ ሲያድግ አብሮ ሌሎችም ነገሮች ያድጋሉ። በኪነ ጥበብ እኮ ነው ብዙ ነገር፣ መጥፎ ነገር መጥፎ ነው ብለሽ ማስተማር ትችያለሽ። ጥሩ ነገርንም በዛው እንዲቀጥል የምታበረታችበት ነው። ስለዚህ ሰውን እያዝናናሽ ቁም ነገርም እየሰጠሽ ትሄጃለሽ። ስለዚህ ኪነ ጥበብ የሀገር ቁልፍ ነው ብዬ ነው የማስበው። የተመጋገቡ ናቸው ያልኩሽም ከዚህ አንጻር ነው።
እናመሰግናለን ቲጂዬ፣ መልካም ቆይታ ይሆንልሽ። እሺ።
ከዚህ ከሂልተን ሆቴል ወደ እናንተ እየደረሰ የሚገኘው ዘጠነኛው የለዛ የሽልማት ፕሮግራም እንደቀጠለ ነው። እኛም እያናገርን ነው የኪነ ጥበብ ባለሙያዎችን። አሁን ደግሞ በአንድ ነጠላ ዜማ እጩ የሆነ ሙዚቀኛ ላይ ደርሻለሁ። አብርሃም። እሺ አብርሽ፣ እንዴት ነህ? ሰላም ነው አለን። ሙዚቃ በጣም ቆንጆ ነበር።
Thank you፣ በጣም አመሰግናለሁ።
አዎ፣ እጩ ሆነሃል። ምን ተሰማህ?
ያው ብዙ ዘፈኖች ወጥተዋል። በዚያም specially በ2011 እና ከነዛ ሁሉ ዘፈኖች ውስጥ ደግሞ ታጭቶ ዘፈንህ እዚህ ደረጃ ላይ ሲደርስ ደስ ይልሃል እና በጣም ደስ ብሎኛል።
የመጀመሪያ ነው።
ረዥም ጊዜ ሆኖታል። በሻላይ ታጭቼ ነበር።
ነገር ግን አላሸነፈም፣ አልሳካም። አሁን ደግሞ ያው ማሸነፍ ነው።
በጣም ጥሩ። ያው አሸንፈን እንደምንገናኝ ተስፋ አደርጋለሁ። ግን ምን አይነት ስሜት አለው እንደዚህ መሸለም፣ በኪነ ጥበብ ላይ እየሰራ የአንተን ስራ ክብር የሚሰጥ ሰው መኖሩ ለአንተ ምን አይነት ስሜት ይሰጣል?
እውነት ለመናገር ያግዛል ለኪነ ጥበቡ፣ በተለይ ለሰራ ሰው እንደ ትልቅ እድልም ሳይሆን እንደ ትልቅ ብርታት ነው የሚሆነው እና ያበረታታል፣ ያጎብዛል፣ ጎበዝ እንድትሆን ያደርግሃል። መሸለም ደግሞ ደስ ይላል። የማንም ስራ ከማንም ባይበልጥም ባያንስም እያንዳንዱ ስራ የየራሱ የሆነ ዋጋ የተከፈለበት ስራ ስለሆነ ሽልማት ደግሞ በዛ ውስጥ አልፎ አንዱንም ሁለቱንም መሸለም ደስ ይላል እና ሽልማት ትልቅ ጉልበት አለው፣ ዋጋ አለው።
በጣም ጥሩ አብርሽዬ፣ መልካም እድል፣ እንገናኛለን በኋላ። እሺ፣ thank you። ተመልካቾቻችን አሁንም እንደዚሁ ወደ እናንተ ማድረሳችንን እንቀጥላለን። እዚህ የሚደረገውን ግን ክንውን በሙሉ። አሁን ደግሞ ሌላ ሰው አለ። መቅዲ፣ መቅዲ እየታየችኝ ነው። እንዴት ነሽ መቅዲ? ሰላም ነው አለን። ዛሬ እንዴት ነው ሞጋቾች በምርጥ የተከታታይ ፊልም ተዋናዮቹንም ራሱንም አሳጭቷል።
አዎ፣ በጣም ደስ ብሎናል። Already እኛ እንዳሸነፍን ነው የምንቆጥረው። ያው በሴት ምርጥ ተዋናይ እኔ ነኝ የታጨሁት፣ በወንድ ደግሞ ይገረም ደጀኔ ነው። ሞጋቾች ደግሞ እንደ ድራማ ታጭቷልና በጣም የሚያስደስት ነው። ይሄ በተለይ ይሄ የሽልማት ዘርፍ ከህዝብ የሆነ ስለሆነ የመጀመሪያውን ዙር አልፈናል፣ ሁለተኛውን ዙር አልፈናል እና ለእኛ አሁን ብናሸንፍም ባናሸንፍም already እንዳሸነፍን ነው የምንቆጥረው እና በጣም ደስተኞች ነን። እንዲህ አይነት ሽልማቶች መበረታታት አለባቸው። እኛ ሀገር ያው ትንሽ ከባድ ነው እንደምታውቀው፣ ኢንዱስትሪም አላደገም። አንድ ግለሰብ በራሱ ጥረት ነው እንደዚህ አሰባስቦን እየሰራ ያለና ክፍተቶች ሊኖሩ ይችላሉ። ግን ያንን ክፍተት understand እያደረግን ነገ ደግሞ እንዴት አድርገን ነው ያን እያጠበብን ራሳችንን part of it እየሆንን ማሳደግ ነው ለእኛ የኛ ኦስካራችን ነውና በጣም ደስተኞች ነን።
አንቺ መቼም በሚዘጋጁ ፕሮግራሞች ላይ በጣም አሪፍ አሪፍ ቀሚሶችን እየለበስሽ ነው የምትመጪው። ዛሬም በጣም ያምራል። እንዴት ነው እንደዚህ አይነት ፕሮግራሞች የአርቲስቱን እውቅና ከማጉላታቸው በተጨማሪ አዳዲስ ፋሽኖች እንዲመጡ፣ ህብረተሰቡም አዳዲስ ፊትም አዳዲስ የሜካፕም አሰራር እንዲሁ ልብሶችን በውጭ ሀገር ያሉትን እንድናይ ያደርጋል። ምንድን ነው ከዚህ የምትማሪው ነገርና የሚሰማሽ የሚሰጥሽ ስሜት ነው?
የመጀመሪያው ነገር አዘጋጁን ማክበር ነው። እንደዚህ አይነት በጣም ደክሞ ጥሮ ግሮ የሚያዘጋጀውን ዝግጅት ላይ እንደዚህ የራስን effort አድርገህ አሳምረህ ስትመጣ አዘጋጁን ማክበር ስለሆነ እኔ ሁልጊዜ ለሚያዘጋጁት በየትኛውም ዝግጅት ላይ እንዳልከው ለአዘጋጆች ክብር ስላለኝ እንደዚህ ያደርጋለሁ። አሁን ዛሬ ደግሞ እንደዚህ በሜካፕ ያሳመረችኝ ፊፊ ነች፣ ሳዶላ ጸጉር ቤት ማለት ነው። ልብሴ ደግሞ የዲዛይነር ሳራ መሀመድ Next Design ናች።
እንግዲህ መልካም እድል እንዲሆንልሽ እመኛለሁ። በኋላ እንገናኛለን። እሺ መቅዲ፣ thank you። እሺ፣ አሁን ደግሞ ያው እኔ የተለያዩ የኪነ ጥበብ ባለሙያዎችን አነጋግሬላችኋለሁ። ሰብሊ ትመጣና ከእንግዳዋ ጋር ወደ እናንተ የቀረውን ነገር ታደርሳችኋለች። መልካም ጊዜ ከኛ ጋር።
ዘጠነኛውን የለዛ ሽልማት ከሚሸልሙ ሸላሚዎች መካከል ኩኩ አጠገቤ ትገኛለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንግዲህ
እኔም በጣም አመሰግናለሁ ለዚህ ክብር ስላበቃችሁኝና ስለመረጣችሁኝ በጣም ደስ ብሎኛል። አመሰግናለሁ።
እናመሰግናለን። እንግዲህ ዛሬ የዘጠነኛው የለዛ ሽልማት ከደቂቃዎች በኋላ ይጀመራል። አንቺ ደግሞ ሸላሚ ነሽ። እንደው ምን ተሰማሽ? በእናንተ ጊዜስ እንዲህ አይነት ነገር ነበረ ወይ?
አልነበረም። በዚህ ትውልድ ደግሞ እንደዚህ አይነት ዝግጅት ተዘጋጅቶ ወጣቶቹን ሁሉ የሚያበረታታ፣ ለእኛም ደግሞ ኖረን እንዲህ አይነት ተስፋ የሚሰጥ ነገር በማየታችን ይሄ ስንመኘው የኖርነው ነገር ነውና ዛሬ ለዚህ ስለበቃን የኢትዮጵያ art ስላደገልኝ አመሰግናለሁ። ደስ ብሎኛል።
ከዚህ በተጨማሪ እንዲህ አይነት ሽልማቶች ሲዘጋጁ እንግዲህ የኪነ ጥበብ መድረኩን ብቻ ሳይሆን የሚያበረታቱት የፋሽን ኢንዱስትሪውንም ያበረታታሉ። አንቺም አምሮብሻልና እንደው ምን አይነት ጠቀሜታ አለው? የፋሽን ኢንዱስትሪው እንደው ምን ያህል ይጠቅመዋል?
በጣም ይጠቅማል። በተለያየ ዘርፍ ፋሽኑም ቢሆን እንደዚህ ቆንጆ ቆንጆ እንደዚህ እንደሚያለብሱን፣ አሁን እንደምታየው ድሮ በአበሻ ቀሚስ በነጭ ነበረ የሚሰራው፣ በመነን ብቻ በአንድ ቀለም። አሁን በተለያየ ፈርጥ ገብቶበት እንዲህ አስውበው አሳምረው በጥበቡን ለያይተው ሲሰራ የሁሉ አንድ የጥበብ እድገት ነውና በየዘርፉ ጥበብ አድጓልና ይሄ የሚያኮራ ነው። Art አድጓል። ደስ ይላል።
የኪነ ጥበብ መድረኩንስ እንደው ምን ያህል ይደግፈዋል? ምንስ ቢስተካከል ጥሩ ነው ትይናለሽ ኩኩዬ?
በጣም ይደግፈዋል። ምክንያቱም እንዳልኩሽ ቅድም ወጣቶቹ ልጆች ሁሉ መበረታቻ ነው። አንድን ሰው አይዞ ስትዩ incentive ነው፣ ደስ ይላል። አይዞ መባል ነው ሁል ጊዜ የሚያበረታታውና award አሁን ሲሰጥ በሌላ ዓለም እኛ የምንቀናውና እኛ ሀገር በኖረልን የምንለው ነገር መጥቷል፣ እየመጣም ነው። ገና ደግሞ በትልቁ ይሆናል። ይሄ ትልቅ ተስፋ ነው። ትልቅ ደስ የሚል ነገር ነው። ሰውም ነቅቷል፣ ገብቶታል። ለ art ክብር ይሰጣል። የሚያዳምጠውን ያውቃል፣ የሚያየውን ይወዳል። ስለዚህ ይሄ ትልቅ ተስፋና ክብር ነው ብዬ ነው የማምነው።
እናመሰግናለን ኩኩዬ፣ መልካም ቆይታ ይሆንልሽ። እሺ።
እንግዲህ ተመልካቾቻችን ከዚህ ከሂልተን ሆቴል 9ኛውን የለዛ አዋርድ ምን ይመስላል የሚለውን ወደ እናንተ በማስቃኘት ላይ እንገኛለን። አሁንም የሚገቡ የኪነ ጥበብ ባለሙያዎችን ማናገራችንን እንቀጥላለን። ተረኛው ባለፈው ዓመት በተካሄደው የስምንተኛው የለዛ አዋርድ ላይ በሶስት ዘርፎች ያሸነፈው ሮፍናን ነው። እስቲ ወደዚህ ይምጣና እናወራዋለን። እሺ ሮፊ፣ እንኳን ደህና መጣህ።
እንዴት ነህ? እንኳን ደህና ቆየኝ።
እሺ፣ እስቲ ያው ባለፈው ዓመት ያሉትን ሽልማቶች ጠራርገህ የወሰድከው አንተ ነህ።
ውሸት ነው።
በሶስት ዘርፍ ያሸነፍከው አንተ ነህ እና እንዴት ነው እንደዚህ አይነት የሽልማት ፕሮግራሞች ያላቸውን ጠቀሜታ እንዴት ነው የምታየው?
ማበረታቻ ነው። እንዲሁም ደግሞ value ይሰጠዋል አርቲስቱ። ማንም ሰው የሰራው ስራ recognize ሲሆንለት በጣም ደስ ይለዋል። እሱም አለ። Plus ደግሞ ብዙ ትልልቅ ሰው ቤት ሆኖ ያያል። ሙዚቃህን የማያውቅ፣ ስለ አንተ ብዙ ነገር የሌለው ሰው የሆነ ሰው ሲሸለም ሲያይ እንደ ወጣት ደግሞ ለዛኛው ማህበረሰብ ደግሞ በጣም በጥሩ ሁኔታ ያስተዋውቀሃል። በዛ ላይ ታሪክ ነው የምታስቀምጠው ነገር ነው። ልጆችህ የሚያዩት ነገር ነው። ትልቅ ክብር ነው። ሰው ፊት መሸለም ትልቅ ክብር ነው በጣም።
በዚህ ዓመት ምንም ዘርፍ ላይ እጩ አይደለህም። በሚቀጥለው እንጠብቃለን።
ለመታጨት አልሰራም፣ ግን ያው ሲኖር ደግሞ Of course, yeah.
ስራ አለ ማለት ነው በሚቀጥለው። በጣም እናመሰግናለን። እሺ፣ አሁንም እንቀጥላለን ተመልካቾቻችን። ሰብለ ደግሞ ሌሎቹን እያነጋገረች ነው። ከኛ ጋር ነው። አሁን ደግሞ በተከታታይ የቴሌቪዥን ፊልም ዘርፍ በዚህ አመት ማለት ነው በለዛ በዘጠነኛው የሽልማት ዘርፍ ላይ አዲስ ከተጨመሩ ዘርፎች መካከል አንዱ የተከታታይ የቴሌቪዥን ፊልም ምርጥ ተዋናይና ተዋናይት ዘርፍ ነው። ከኛው ከኢቢኤስ ቴሌቪዥን ጣቢያ ላይ ከሚተላለፈው ከሞጋቾች ድራማ ፊልም ላይ ለአመቱ ምርጥ ተዋናይ የተመረጠውን ይገረም ደጀኔ ነው አሁን ማናገርላችሁ። ይጌ ና፣ እንዴት ነህ? ሰላም ነው?
ሁሉ መልካም።
ሁሉ መልካም።
በግራ እጅህም ቢሆን።
በግራ እሺ፣ አምሮባል። እስካሁን ሴቶቹ ነበር አምሮባቸዋል ስል ነበር።
ምን አባቱን ስና ከሆነ አይቀር።
አስቀናኝ። እንዴት ነው እንግዲህ የመጀመሪያው በተከታታይ ፊልም ዘርፍ በዚህ ዘርፍ የመጀመሪያው ነው በለዛ ላይ። በዚሁ በመጀመሪያው የተከታታይ ፊልም ተዋናይ ዘርፍ ደግሞ አንተ እጩ ሆነሃል በሞጋቾች። ምን ስሜት አለው?
ደስ ይላል። በነገራችን ላይ በዚህ አጋጣሚ ብርሃኑን ላመሰግን እወዳለሁ። የተወሰኑ ጥቂት ናቸው የሽልማት ድርጅቶች እንደዚህ በመሸለም ደረጃ ያሉትና የሚያበረታታ ነው። አንድ የሚባል አባባል አለ፣ ሙቅ ለጉንፋን እግረ መንገድ ለሆድ ነው። ስራ የምትሰራው just ስራህ ነው። ሽልማት ግን አብሮ ተያይዞ ሲኖረው በጣም መልካም ነውና።
ሰይፉ አጠር አድርገህ።
አዎ፣ ሰይፉ ፋንታሁን አላስወራ እያለኝ።
ይደርሳል። ቆይ ቆይ ቆይ።
የሚሻለው ይሄ ሰው?
እጩ ነህ አንተ፣ እጩ ነህ?
እኔ አግብቻለሁ።
አግብቻለሁ። እጩ ነው አሁን ዛሬ፣ እጩ ነው ዛሬ የምንፈላ። አንተማ ወልደሃል ሁላ ሶስት።
ተመኝልን። ምን
ያውራበት ሰይፉ ያውራበት፣ አንዴ ያውራበት።
ሊመኝልኝ ነው አይመጣው።
ይመኝልህ። እሺ አግባ።
በነገራችን ላይ በጣም እዛ ጋር ሆኜ ሳያችሁ በጣም ደስ ትላላችሁና እሱ አንዳንዴ ጨዋታም ስለሚያውቅ ለእኛም እድል ይሰጠን ልገባ ስለሆነ ማለት ነው። ይቆረጥ የምለው ለዛ ነው። አንተንም ይመስጣል፣ ችግር አለበት።
እሱ እኮ በሞጋቾች ዛሬ አሁን በዚህኛው ዘርፍ የመጀመሪያው እጩ ነው በዚህ በለዛ ላይ።
እዚህ ፕሮግራም ላይ መታጨት በራሱ እንደማሸነፍ ነው። ምክንያቱም ዙሩ በጣም የከረረ ነው። ከዛ ውጪ ኦስካርም ላይ እንደዚህ ነው። ኦስካራው መታጨቱ በራሱ ማሸነፍ ተጨማሪ ነው። የታጨ ዕለት አሸንፈሃል። ስለዚህ ምንድነው እኔ እውነቱን ለመናገር አድናቂውም የስራውም ባህሪ በስራህ ማሸነፍ ከቻልክ እዛ ላይ ያንተ ወዳጅ ሸልሞሃል ማለት ነው። ስለዚህ እውነቱን ለመናገር የምወደውም ተዋናይ ነው። በአብዛኛው አይ አየህ እየሞቀው ነው።
ልቡን ነካ። እዚሁ ጋር ስጠው ሽልማቱን።
እኮ ነው እኔ ፊቱና ፊቱ አልቆ የምለው ለዛ ነውና።
ና cheers።
እውነቱን ለመናገር ደስ ይላል፣ አስደሳች ነገር ነው። እንዲህ አይነት ውድድሮች በበዙ ቁጥር ኪነ ጥበቡ ራሱ አሁን እነሱ ሲሰሩ ሽልማትን ስታስብ ተጠቃሚው ማን ነው ብለህ ካሰብክ የሚከታተለው ወይም ደግሞ የኪነ ጥበቡ ላይ ያለው ሰው ነው ማለት የተከታታይ ድራማ አፍቃሪው፣ ሙዚቃ ወዳጁ ምናምን በዛው ጥበብ ያድጋል ማለት ነው።
እና እንዲህ አይነት ውድድሮች መብዛት አለባቸው። የሀገሬ ኦስካር ነው። አሁን አይተኝ እንደሆነ እንዲህ የሚከራይ ሙሽራ መስዬ የመጣሁት አይደል፣ ለቦታው ካለኝ ክብር ነው አይደል እንዴ? እና ለታጫችሁ በአጠቃላይ ለሁላችሁ መልካም እድል ማለት ፈልጋለሁ። Specially ደግሞ ወዳጄ ስለሆነ ለሱ።
ለአንተም እንግዲህ በሚቀጥለው አመት ደግሞ ሌላ አዲስ ዘርፍ ተጨምሮ በጋዜጠኞች በፕሮግራም አቅራቢዎች ዘርፍ ትታጫለህ ብለን እናስባለን።
ሌላ ዘርፍ
እያደገ ነው።
እያደገ ነው።
እያደገ ነው። ሲጀምር እኮ በአምስት ዘርፍ ነበር የሚሸልመው። አሁን 12ኛ ላይ ደርሷል።
የዘርፍ ማህበራት ግን ይህን ጉዳይ
እሺ፣ እናመሰግናለን ሰይፉ። ይጌ ካንተ ጋር አልጨረስኩ። ምንድነው የተሰማህ የሚለውን ነግረኸኛል በደንብ። እንደዚህ አይነት ዘርፎች ማለት በውድድር በኪነ ጥበቡን ዘርፍ ከማበረታታት አንጻር በጣም ትልቅ ሚና እንዳላቸው ይነገራል። ምንድን ነው ያላቸው የሚጨምረው ነገር? እስቲ አንተ እንዴት ነው የምትገልጸው?
ቅድምም ብሎታል ሰይፉ ለማለት ሞክሯል። በነገራችን ላይ መታጨት በራሱ ለምሳሌ ቴሌቪዥን ድራማ 10 ቴሌቪዥን ድራማ ቢታጭ ከዛ ውስጥ 30 30 ተዋናይ ቢኖር ወደ 300 ሰው አለ ማለት ነው። ከዛ ውስጥ ስድስት ሰው መቅረት በራሱ ቀላል ነገር አይደለም፣ እንደ ሽልማት ነው የምትቆጥረው። ከዚህ በኋላ ያለው ነገር ትርፍ ነው። ቢሆን ደስ ይልሃል፣ ባይሆንም መታጨቱ እኛ ሀገር ነው value የሌለው እንጂ እኮ የታጨ ተዋናይ ውጭ ሀገር እኮ ስራውም ክፍያውም ምናምን ከፍ ይላል፣ በራሱ ክብሩም ራሱ ከፍ ይላል። እና በዛ መልኩ ነው የማየው። የመጀመሪያው ነገር ግን መከባበራችን፣ መደማመጣችን፣ ለምትሰራው ስራ እውቅና መሰጠቱ፣ በቃ እውቅና ይሰጥሃልና እየሰራህ ነው እየደከምክ ነው ብሎ የሚያይ አካል እንዳለ ማሰብ በራሱ አንድ ነገር ነውና እንደ አዘጋጆቹም በጣም ላመሰግን ላደንቅ እወዳለሁ።
እንግዲህ በኋላ ደግሞ አሸንፈህ አናዘዛለሁ። አሁን በቃ
ካሸነፍኩ መልካም ነው፣ ባላሸንፍም ወዳጆቼ ጓደኞቼ ናቸው። ለእነሱም good luck እላለሁኝ። መልካም ምኞቴን ነው።
እሺ እናመሰግናለን። ከሂልተን ሆቴል የሚተላለፍላችሁ የዘጠነኛው የለዛ የሽልማት ስነ ስርዓት አሁንም ይቀጥላል። ብዙ ነገር ትሰማላችሁ፣ ብዙ ትዝናናላችሁ። ገና ሌሎችም እንግዶችን እንጋብዝላችኋለን። ከኛ ጋር ሁኑ። እንግዲህ የለዛን ዘጠነኛውን ማለት ነው ፕሮግራሞች ወደ እናንተ ማድረሳችን እንቀጥለናል። አሁን ደግሞ በ2011 አልበሙን አውጥቶ በአሁኑ በዘጠነኛው የለዛ ሽልማት ላይ በአራት ዘርፎች የታጨ ሙዚቀኛ ነው መጋበዝላችሁ። ዮሐና። ዮሐና እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን።
በአራት ዘርፎች ታጭተሃል። ምንድን ነው የተሰማ?
በጣም ደስተኞች ነን። ብዙ አልበም የወጣበት አመት ላይ ነው አልበም ያወጣ ነው። Plus ደግሞ ያለምንም ስፖንሰር ራሴ produce ያደረኩት አልበም ነው። Independently ነው የሰራ ነው። እዚህ ራሱ መድረሳችን በጣም ለእኔ success ነው። በጣም ደስ ብሎኛል።
ስንቱን አሸንፋለሁ ብለህ ታስባለህ?
ሁለቱን።
በምንና በምን?
በምርጥ አዲስ አርቲስትና ምርጥ ዘፈን ማሸነፍ ይመስለኛል።
በጣም ትተማመናለህ ማለት ነው።
አዎ፣ በአራቱ ባሸንፍ ደስ ይለኛል።
አይቀርም ይመስለኛል። ደግሞ ሰው እንዴት ነው፣ ምንድን ነው የተሰማ? ያው በመጀመሪያ አልበም ነው በአራት ዘርፎች የታጨኸው። አዳዲስ ባለሙያዎችን ከማበረታታት አንጻር ደግሞ እንደዚህ አይነት የውድድር ፕሮግራሞች በጣም ትልቅ ሚና አላቸው እና እንደ ጀማሪ ሙዚቀኝነት ምንድን ነው የተሰማ?
በጣም ደስ ብሎኛል እውነት ለመናገር። Plus ለዛ ደግሞ በጣም ትልቅ award ነው እና ከዛ ውስጥ ደግሞ ምርጥ አምስት ውስጥ መግባት በአራት ዘርፍ እንዳልኩ ለእኔ already success ነው። በጣም ማለት ማሸነፉ የሚጨምረው ነገር አለ በእርግጥ፣ ግን አሁንም በጣም ደስተኛ ነኝ እስካሁን።
መድረክ ላይ ምናምን ስታሸንፍ ስትሸለም የምትለው ነገር አዘጋጅተሃል?
አዎ፣ ግን ምረሳው ይመስለኛል።
በጣም ጥሩ። ከተሸለምክ በኋላ ጠብቅሃለሁ ከጀርባ። እሺ፣ አመሰግናለሁ። መልካም እድል።
ከኪነ ጥበብ መንደሩና ከእጩዎች ጋር እያደረግን ያለው ቆይታችን አሁንም እንደቀጠለ ነው። ተመልካቾቻችን፣ አጠገቤ አንድ የኪነ ጥበብ ሰው ይገኛል። እንኳን ደህና መጣ ሚኪዬ።
እንኳን ደህና ቆያችሁኝ።
ዛሬ እንግዲህ እጩ ሆነሃልና በመጀመሪያ እንኳን ደስ አለህ ብያለሁ።
በጣም አመሰግናለሁ። በጣም ጥሩ ስሜት ነው ያለው። እንደሚታወቀው አሁን የተለያዩ ቴሌቪዥን station ኖች ተከፍተዋል እና በዛ ምክንያት የተለያዩ በጣም በብዛት ያላቸው የተከታታይ የቴሌቪዥን ድራማዎች ይታያሉ። ከነዛ ውስጥና በጣም ከማከብራቸውና ከምወዳቸው ሰዎች መካከል እጩ ሆኜ መመረጤ በጣም ደስ ብሎኛል።
ጥሩ፣ እንደው ምን ትጠብቃለህ እስኪ በመጀመሪያ?
እውነት ለመናገር መታጨቴ ለእኔ በጣም ትልቅ ነገር ነው። ከዛ ውጪ ያለው ነገር ያሸነፈው ሰው በሙሉ እንኳን ደስ አለህ ነው ምለው። ላሸነፈው ሰው በጣም ደስተኛ ነኝ። አብረውኝ የሚወዳደሩ፣ በእኛ group ያሉ የሚወዳደሩ ለረዥም ዓመት የሰሩ በጣም ትልልቅ ስም ያላቸው ባለሙያዎች ናቸው። ከእነሱ ጋር መኖሬ በጣም ደስ ብሎኛል። ለእኔ በጣም በቂ ነው። በተጨማሪ እንደምታውቁት ምን ልታዘዝ አንድ 6 ወር አካባቢ ሆኖታል ከቆመ እና እንደዛም ቆሞም ግን ህዝቡ ልብ ውስጥ አልወጣንም ማለት ነው። Direct vote አድርጎ ነው ሰው የመረጠውና እጩ ውስጥ እንድንገባ ስላደረገን ተመልካቹ ማመስገን እፈልጋለሁ።
እሺ ሚኪ፣ እንዲህ አይነት ዝግጅቶች እንግዲህ አሁን ከለዛም በተጨማሪ ሌሎች የሽልማት መድረኮችም እየተዘጋጁ ነው የሚገኙት። እንደው በሀገራችን እየተዘጋጁ ያሉ የሽልማት መድረኮች የኪነ ጥበቡን መንደር ምን ያህል ያበረታታል፣ ምን ይደግፈናል ብለህ ታስባለህ?
በጣም ያበረታታል። አንደኛ ለሙያው የተሰጠውን ክብር ስታዩ ትልቅ ነገር ነው። እኛ በሙያው ውስጥ ነው ባለሙያው የሚከበረው፣ በሙያው ውስጥ ነው። ሙያው ይሄን ያህል ክብር ከተሰጠው እዛ ውስጥ የሚሳተፉ ባለሙያዎች ያው የምታዩትን ክብር ያገኛሉ እና I think እናንተም live ስርጭት ላይ ናችሁ መሰለኝ። አዎ፣ ታዲያ ከዚህ በላይ ምን አለ? ይሄንን ማን ይሸለማል የሚለውን በ live ስርጭት እየታየን በዚህ መጠን ክብር ማግኘት ለሙያው የተሰጠውን ክብር ነው የሚያሳየውና በጣም እናመሰግናለን። በጣም ደስተኞች ነን።
እናመሰግናለን። መልካም እድል። በድጋሚ እንግዲህ አሸንፈ ለመገናኘት ያብቃን እንላለን።
በጣም አመሰግናለሁ። Thank you። እሺ።
ተመልካቾቻችን፣ የለዛ ሽልማት ሊጀመር ደቂቃዎች ናቸው የቀሩት። እኛም ከዚህ ወደ እናንተ የምናደርሰው ቆይታችን አሁንም ይቀጥላል። የኪነ ጥበብ መንደር ወደ ውስጥ እየገቡ ነው የሚገኘው። አሁንም አብራችሁን ቆይታ እንድታደርጉ እጋብዛችኋለሁ። የለዛ ሽልማት ከመጀመሩ በፊት ቀደም ሲል ያላቸው ሀሳብ ምንድን ነው የሚለውን እየጠየቅን ነው አሁንም የምንገኘው። እንግዲህ በዚህ አመት የመጀመሪያ አልበሙን ካወጣና እጩ ከሆነ አንድ እንግዳ ጋር ነው አሁን የምገኘው። እንግዲህ እንግዳዬ ጃኪ ጎሲ፣ እንኳን ደህና መጣ። እንዴት ነው እንግዲህ እጩ ሆነሃል፣ የመጀመሪያ አልበምህ ነው። ስሜቱ ምን ይመስላል?
በቃ የመጀመሪያ ልጅ ስትወልጂ ማለት የሚሰማኝ ስሜት እንደዛ ማለት ነው። ደስ ብሎኛል። እጩም ስለሆነ ደስ ብሎኛል። ያው የአዲስ Music Award ነው already አሸንፌያለሁ። So እዚህኛው ላይ ደግሞ በተስፋ ጠብቃለሁ።
ምን ትጠብቃለህ?
ያው 50-50 ነው የምታስቢው። So በእርግጠኝነት አሸንፋለሁ ባልም ግን የተወሰነ እምነት ይኖርሻል። በስራዬ confidence ስላለኝ፣ በምሰራው ነገር ሳላምንበት ስለማለቅ፣ እኔ እንደ ሁሉ ሁላችንም confidence ሊኖረን ይገባል በምንሰራው ስራ። ስለዚህ 100% ግን አሸንፋለሁ ብዬ አልመጣም። ሌሎችም talent ያላቸው ሊያሸንፉ ይችላሉ፣ ግን 50-50 ነው።
አምሮብሃል። በነገራችን ላይ እንግዲህ እንዲህ አይነት award ኦች ሲዘጋጁ የኪነ ጥበብ መንደር ባለሙያዎች እንዲህ ባለባበስ ደምቃችሁ ነው የምትመጡትና የፋሽን ኢንዱስትሪውን እንደው እንዲህ አይነት ዝግጅቶች ምን ያህል ይደግፉታል? ምንድን ነው ጠቀሜታው ብለህ ታስባለህ?
ያው ማለት እኔ በራሴ style ነው እንግዲህ ያው ብዙ ጊዜ የምመጣው። እኔ የራሴን style ይዤ መጥቼ ለአድናቂዎችም ለሚከተሉኝ influence የሚሆኑ ልብሶች በኢትዮጵያ color ውስጥ የሆኑ ሆነው ትንሽ modern design የሆኑ ልብሶች በብዛት እለብሳለሁ። ያ ደግሞ ለተከታዮቼ ጥሩ ነገር አለው ብዬ አስባለሁ። ሁሉም አርቲስት ደግሞ የራሱን influence እንደዛ ሲፈጥር ጥሩ ነገር አለው ለፋሽን ኢንዱስትሪ ማለት ነው።
እንግዲህ ይሄኛው ዘጠነኛው የለዛ ሽልማት ነው። በርከት ላሉ ዓመታት የኪነ ጥበቡ መንደር ሲያበረታታ የቆየ የሽልማት መድረክ ነው። ምን ያህል የኪነ ጥበቡ መንደር ይጠቅማል? እንዲህ አይነት award ኦች መዘጋጀታቸው በርካታ እየሆኑ ነው አሁን እንዲያውም ያሉትና ምን ጠቀሜታ አለው?
በጣም ነው የሚጠቅመው። አንዳንድ ጊዜ የሚጠቅመው በማሸነፍ ብቻ አይደለም፣ በመሸነፍም ይጠቅማል። አንዳንድ ጊዜ ካሸነፍሽ ጥሩ ነገር አለው፣ ጥሩ ስሜት አለው ማሸነፍ። ግን ሳያሸንፍ ለቀረውም እልህ ውስጥ ይገባል። ለሚቀጥለው አሸንፋለሁ ብሎ ጥሩ እንዲሰራ ያደርገዋል። እና ለእኔ ይሄ ነገር መምጣቱ ለሁላችንም፣ I mean፣ በተለያየ አፍሪካን ሀገሮች ላይ ያለ ነገር ነው። እኛ ሀገር ደግሞ ይሄ more መስፋፋት አለበት። ለአርቲስቶች ደግሞ በጣም ሞራል ነው እና ጥሩ ነገር ነው። ብዙ ጊዜ ተሳትፌ አላቅም፣ አልዋሽም። እዚህ ሀገርም ስለማልኖር የለዛ ሁለተኛ ነው። የአዲስ ሙዚክ ደግሞ የመጀመሪያ ነው። So ባለፈው ለዛ ላይ ተሸልሜ ነበር በፊያሜታ። አሁን እንግዲህ ሁለተኛ ነው። So በብዛት እንግዲህ ስከታተለው ያሉትን ጉድለቶች አይቼ ለሚከተለው አካል አስተያየት እሰጣለሁ። አሁን ግን ምንም ነገር ማለት አልችልም።
እሺ፣ መልካም እድል። እንግዲህ በድጋሚ እንገናኛለን ብዬ አስባለሁ። መልካም እድል ይሁንልህ። የለዛ ዘጠነኛው ሽልማት በዚህ ዓመት ከጨመራቸው አንደኛው ዘርፍ በቴሌቪዥን ተከታታይ ፊልም ተዋናይት ዘርፍ ነው እንግዲህ አንደኛው የተጨመረው ማለት ነው። በዚህ ዘርፍ ደግሞ ከቀደም ሲል እጩ ከነበረችው መቅደስ ጋር ነበር ቆይታ አድርገንላችሁ የነበረው። አሁን ደግሞ በዘመን ድራማ ተዋናይ ከሆነች ተዋናይት ጋር ነው አብረናችሁ ቆይታ የምናደርገው ማለት ነው። ተዋናይት ሀና ዮሐንስ ናት ከፊት ለፊት የምትገኘው። ሀንዬ እንኳን አለሁልሽ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። አናምርም? ግርግሩ ሰብሌ ደስ አይልህ?
እንዴት ነው እንግዲህ በዘመን ድራማ እጩ ሆነሻል። እንደው ስሜቱ ምን ይመስላል? ምን ትጠብቂያለሽ ሀንዬ?
ሰብሌ ደስ ይላል። እጩ መሆን ማለት አንድ ስራ ሰርተሽ ለስራሽ እውቅና መሰጠት ነው። ማሸነፍ አለማሸነፍ ራሱን የቻለ ነገር ነው። ግን እጩ መሆንና የሰራሽው ነገር ጥሩ ነው ተብለሽ ውድድር ውስጥ መግባት ደስ የሚል ስሜት ነው። ከዛ ሲቀጥል ደግሞ እንደ ተወዳዳሪ ደግሞ አሸንፍ ይሆን እንዴ ብለሽ የምትጠብቂው ነገር ይኖራል እና እንደዚህ አይነት ውጥንቅጥ ውስጥ ነን ያለ ነው። እንደምታየው በጣም ደስ የሚል ሁኔታ ነው ያለ።
ጥሩ። ከዛ ባለፈ በጣም አምሮብሽ ነው ዛሬ የመጣሽው። በጣም ነው ያማረብሽ። Thank you፣ አመሰግናለሁ። እንግዲህ እንዲህ አይነት ሽልማቶች መዘጋጀታቸው የፋሽን ኢንዱስትሪውን ያበረታታል ብለን እናስባለን። እናንተ ከኪነ ጥበቡ በተጨማሪና እንደው ምን ይጠቅማል? የፋሽን ኢንዱስትሪውን ምን ያህል ይደግፈዋል?
የፋሽን ኢንዱስትሪ ይሄ ሁኔታ ብቻ አይደለም የሚደግፈው። በማንኛውም ሁኔታ ላይ ነገሮች ቢመቻቹና ብትለብሹ፣ በተለይ የባህል ልብሳችንን የትም ቦታ ላይ ብትለብሹ የሚያኮራ፣ የሚያደምቅ፣ አይተሻል እንዴት grace እንደሚሰጥ እና የፋሽኑን የሚያግዛል። እንደዚህ አይነት ceremony መዘጋጀታቸው ምክንያት ትፈልጊያለሽ፣ ለመልበስ ምክንያት ትፈልጊያለሽ። አንድ ዲዛይነር የሰራልሽን ልብስ አደባባይ ለብሰሽ ልትወጪ ትችያለሽ እና ሁኔታዎች እንደዚህ አይነት ሁኔታዎች ያግዛሉ ባይ ነኝ።
እናመሰግናለን ሀንዬ። እንግዲህ ተሸልመሽ ደግሞ ከሽልማት በኋላ ደግሞ በእርግጠኝነት እንገናኛለን ብዬ አስባለሁ። እሺ ምን
ሰብሌ ምንም አልጠብቅም። በኋላ እንገናኝና እናወራለን። ስላገኘኋችሁ ደስ
ሀንዬ እናመሰግናለን። መልካም ቆይታ ይሁንላችሁ ተመልካቾቻችን። አሁንም ፕሮግራሞቻችን እንደቀጠሉ ነው የሚሆኑት። መለስ ብለንም ምን አይነት ስሜት አላቸው እጩዎች፣ ምን አይነት ስሜት አላቸው፣ ከዛ ባለፈ ደግሞ የኪነ ጥበብ ታዳሚያንስ ምን አይነት ስሜት አላቸው የሚለውም አሁንም ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆይታ አድርጉ።